الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. وحديث أبي واقد الليثي رضي الله تعالى عنه قال: خرجنا مع النبي صلى الله عليه وسلم إلى حنين ونحن حدثاء عهد بكفر، وللمشركين سدرة يعكفون عندها وينوطون بها أسلحتهم يقال لها ذات أنواط إلى آخر الحديث. وحديث أبي واقد الليثي، የአባ ዋቂድን الليثي የታላቁ ሰሐቢይ ሐዲስ፣ ይህም የተለያዩ እንጨቶችና እንዲሁም ድንጋዮች እንደሚመለኩ ይጠቁመናል ማለት ነው። ምክንያቱም ከኋላ የያዝነው ودليل الأشجار والأحجار ነው። ድንጋይና ዛፎችን ሲያመልኩ እንደነበረ ቁረይሾች ጠቋሚ የሆነ አንቀጽ ከኋላ أفرأيتم اللات والعزى ومناة الثالثة الأخرى ተመልክተናል። ከሐዲስ በኩል ደግሞ ሐዲሱ አቢ ዋቂድን الليثي رضي الله تعالى عنه قال እንዲህ ይለናል። ምን ይላል? خرجنا مع النبي صلى الله عليه وسلم ከመላእክተኛው ከነቢ عليه الصلاة والسلام ጋር ወጣን አለ። إلى حنين ሁነይን ወደሚባለው ቦታ ወጣን አለ። ወደ ሐዋዚን ማለት ነው። ይሄ መካን ከከፈቱ በኋላ ነቢ عليه الصلاة والسلام የዘመቱበት ነው። ወደ 10 ምናምን አካባቢ ጦር ነው አስከትለው የሄዱት፣ ከፍተኛ የሆነ ጦር ማለት ነው። ያው የእንትናን የተቡክን ባያክልም ማለት ነው። እና የሁነይን ዘመቻ ጊዜ ይላል ወነሕኑ እኛ አለ፣ እኛ ዘማቾች አብረን የዘመትነው ዘማቾች ይላል። ያው ሁሉም ባይሆን ወነሕኑ እኛ ሑደሳኡ አህድን ገና ቅርብ አዲስ ነን፣ ቢኩፍርን ከክህደት ዘመን ገና አዲስ እየመጣን ነው አለ። ገና ሰለምቴዎች እስልምናን አዲስ የገባንበት ለእምነቱ አዲስ እንግዶች ነን እያለ ነው። ባይተዋር ናቸው። ያው ብዙ ነገር የተረዱት ነገር የለም። የተለያዩ ስህተቶች መካከል ላይ ሊፈጠሩ ይችላሉና ነው። ኢላ ሁነይን በዘመትንበት ጊዜ ወነሕኑ እኛ ሑደሳኡ አህድን ቢኩፍር ከክህደት ገና አዲስ እየመጣን ነው አለ። ገና አዲስ እየመጣን ነበረ። ወሊልሙሽሪኪን ለሙሽሪኮች ሲድረቱን የሆነች ቁርቁራ ዛፍ ነበረቻቸው አለ። ያዕኩፉነ ዒንደሃ እሷ ዘንድ ይቀመጡ ነበር አለ። እንደ አድባር ማለት ነው። እሷ ዘንድ ከስሯ ይቀመጣሉ። ኢዕቲካፍ የሚባለው ነገር በዒባዳ መልክ የምትቀመጠው አቀማመጥ ነው እንጂ ለእረፍትና ለመዝናናት ወይ ጥለዋን ለመጠቀም የምትቀመጠው አይደለም። يعكفون عندها እዛፏ ስር በአክብሮት መልክ ይቀመጡ ነበር። የተለያየ ነገር አጅር እናገኛለን፣ የሆነ ነገር እናገኛለን፣ ወይም ደግሞ ጥሩ ነገር እናገኛለን በሚል ያው ወይ ደግሞ መሳሪያቸው ስለታማ እንዲሆን ጠላት እንዳሸንፉ በቃ በእንትኗ በዛች በቁርቁራ በአድባር እየተመጀኑና እየተሳሉ እዛች አካባቢ ማለት ነው። ወየኑጡነ ቢሃ በእሷም ላይ ያንጠለጥሉ ይሰቅሉ ነበረ። አስሊሓተሁም መሳሪያዎቻቸውን ይሰቅሉ ነበረ። መሳሪያቸውን እዛፏ ላይ ይሰቅላሉ። ዩቃሉ ለሃ ትባላለች ዛቱ አንዋጥ ባለማንጠልጠያዋ በመባል ባለመስቀያዋ በመባል ትታወቃለች ማለት ነው። ዛቱ አንዋጥ በመባል ትታወቃለች። ምኗ ማለት ነው? ቆርቆሯ ወይም በእኛ ሀገር አባባል ምን ይባላል? አድባር። ሌላስ ምንድን ነው የሚባለው? ትልቅ ዋርካ፣ ትልቅ ዛፍ ቆሌ ቆሌ ነው የሚባለው። ቆሌ። ሌላ ስሩ ንርፎ የሚቀቀልበት፣ ቂጣ የሚጋገርበት፣ ሰዎች ምናምን ቡና የሚያፈሉበት ከስር የሚቀመጡበት አድባር፣ ቆሌ። ሌላስ ባዲገስ ባዲገስ ኦሮምኛ ነው። ባዲገስ ወንዝ ላይ ድንኳን ተክለው እሺ፣ በመንደር ውስጥ ያለ ትልቅ ዛፍ አድባር አድባር በቃ ቆሌ። ሌላ ያለው ወየኑጡነ ቢሃ አስሊሐተሁም ዕቃቸውን መሳሪያቸውን ጦር መሳሪያቸውን ያንጠለጥሉ ነበር። ዩቃሉ ለሃ ዛቱ አንዋጥ ትባላለች። ፈመረርና እኛም አለፍን አለ አባ ዋቂድን ለይትይ ማለት ነው። እኛም አለፍን ቢሲድረቲን በሌላ ቁርቁራ አጠገብ። ቢሲድራ ቢላችሁ ኖሮ በዛች ቁርቁራ አጠገብ እነሱ በሚያመልኳት ነበር የሚሆነው አይደል? ነኪራ አድርጎ ነው ያመጣው። ቢሲድረቲን በሌላ በሆነች ቁርቁራ አጠገብ ሌላ ቁርቁራ በዛ አጠገብ አለፍን አለ። ፈቁልና አልናቸው መላእክተኛው ያ ረሱላላህ የአላህ መላእክተኛው اجعل لنا ለእኛም አድርጉልና ذات أنواط ባለ ማንጠልጠያ አድርጉልና አድባር አዘጋጁልና كما لهم ለነሱ እንዳላቸው ሁሉ ለሙሽሪኮች ذات أنواط ባለማንጠልጠያ አድባር እንዳላቸው ሁሉ ለኛም አድባር አድርጉልና አልንና መላእክተኛውን ነብዩን عليه الصلاة والسلام ጠየቅናቸው አለ። ተግባባን አይደል? ሱብሃንአላህ አሉ ነብይ عليه الصلاة والسلام። الله أكبر الله أكبر አሉ ነብይ عليه الصلاة والسلام። በጣም የሚያስደነግጥ ማለት ነው። ወላሂ ሰአልቱም ما سألت بنو إسرائيل من موسى ሙሳን የጠየቀችውን አይነት ጠየቃችሁ። اجعل لنا آلهة كما لهم اجعل لنا إلها كما لهم آلهة اجعل لنا إلها ለኛ አምላክ አድርግልን كما لهم آلهة ለነሱ ምን እንዳላቸው ሁሉ የሚያመልኳቸው አማልክቶች እንዳሏቸው ሁሉ ለኛም አምላክ አድርግልን ብለው ጠይቀው ነበር በኑ እስራኤሎች። በኑ እስራኤሎች ሙሳን የጠየቁትን አይነት ጥያቄ ጠየቃችሁ። በጣም ዘግናኝ የሆነ ጥያቄ ነው። ምክንያቱም ሽርክ ነው፣ ይሄ ነገር ሽርክ ነው። አሁን ከዚህ የምንይዘው ምንድነው? ዋናው መሐለ ሻሂዳችን ምንድነው? إنما سيق هذا الحديث ይህ ሐዲስ እዚህ ቦታ ላይ የተመጣበት ምክንያት من أجل أن قريش كانت تعبد الأشجار ዛፎችን ታመልክ ነበር ማለት ነው። ዛፎችን ያመልኩ ነበር ቁረይሾች ማለት ነው። ምክንያቱም ሲነግረን ሰሐቢዩ ምን ብሎ ነው የተናገረው? نحن حدثاء عهد بكفر አዲስ ከሌላ እምነት ከክህደት ወደ እስልምና አዲስ እየመጣን ነው ብለው ተናግሯል። ከመጀመሪያው ራሱ ይህንን ነገር ተናግሮታል ማለት ነው። ስለዚህ ከዚህ የምንወስደው ነጥብ አለ ማለት ነው። እና ሌላ ዑዝር ቢልጀህል የሚባለው ነገር በዚህ ሐዲስ ዑለማዎች ይጠቀሙታል። ነቢ عليه الصلاة والسلام እስልምናችሁንና እና ያው ይህ ሐዲስ يستدل به بعض العلماء أنه يجوز واو ዑዝር ይሰጣል ለጃሂል ለሚለው በዚህ መረጃ አድርገው ይጠቀማሉ ዑለማዎች ማለት ነው። ይህ ሐዲስ ደሊል ይሆናል። ብዙ የተለያዩ ሐዲሶች አሉ። ዑዝር ቢልጀህል አለ። ለምን ነቢ عليه الصلاة والسلام እና አባ ዋቂደን ለይሲይን اجعل لنا ذات أنواط كما لهم ذات أنواط ለነሱ ባለማንጠልጠያ አድባር እንዳላቸው ሁሉ ለኛ አድርጉልን ብሎ ሲጠይቃቸው ወይንም ብለው ሰሐቢዮች ሲጠይቋቸው እንደገና ሸሃዳ አድርጉ ተመለሱ፣ እንደገና ወደ እስልምና ተመለሱ ብለው እስልምናቸውን ጀድዱ አላሏቸውም። ዑዝር ቢልጀህል ሰጥተዋቸዋል ነቢ عليه الصلاة والسلام። ስለዚህ ዑዝር ቢልጀህል ይሰጣል የሚለውን ይህንን ዋና መረጃ አድርገው ያቀርቡታል ዑለማዎች። قريب عهدهم بالكفر والخروج منه والدخول في دين الإسلام ገና አዲስ ናቸው። فلم يتمكن الإسلام من قلوبهم ልባቸው ውስጥ ገና አልተደላደለም አልተመቻቸም እስልምና። وقوله ينوطون ማለት أي ينوطون بها أسلحتهم تبركا بها ማለት ነው። መሳሪያቸውን ይሰቅላሉ። መስቀል ማለት ዝም ብሎ ስለመሰቀሉ አይደለም። ግን የሚሰቅሉን ለምንድን ነው? تبركا بها በዛፏ ተበሩክ በአድባሯ እና وتعظيما لها አድባሯን በማክበርና ያችን ቁርቁራ ያልናት። وقوله ذات أنواط ማለት ደግሞ جمع نوط ትሉታላችሁ። የነውጥ ጀምዕ ነው። أنواط فعل الأفعال مصدر መስደር ነው ይሄ። وسمي به المنوط أي المعلق ተንጠልጣይ ነው። ذات أنواط ማለት ባለማንጠልጠያዋ የሚንጠለጠልባት ማለት ነው። مصدر بمعنى اسم المفعول አድርጎ ያመጣ ነው። ظنوا ተጠራጥረው ነው። እነማን ማለት ነው? ሰሐቢዮችና አባ ዋቂደን ለይሲ ተጠራጥረው ነው። أن هذا الأمر ይህ ሙሽሪኮች እየሰሩት ያለው ሰይፋቸውን አድባር ላይ ያንጠለጠሉ በዛች በአድባሯ ተበሩክ ማድረጋቸው እነዚህኞቹም ገና አዲስ እስላምን የተቀበሉና ገና መካን እንደከፈቱ ነቢ عليه الصلاة والسلام የአካባቢው ሰው ገና እስልምናን እንደተቀበለ ነው። በዛው በእንግድነት ወደ ሁነይን የዘመቱት ነቢ عليه الصلاة والسلام ከፍተኛ ገኒማ ያገኙበት ዘመቻ ነው። እና ظنوا أن هذا الأمر محبوب عند الله አላህ ዘንድ የሚያቀርብና ተወዳጅ መስሏቸው ነው የጠየቁት። فقصدوا التقرب به إليه ወደ አላህ ለመቃረብ ፈልገው ነው በዚህ سبحانه وإلا አለበለዚያማ فهم أجل قدرا ደረጃቸው እጅግ የላቀ ነው። من أن يقصدوا مخالفة النبي صلى الله عليه وسلم ነብዩን ሆን ብለው ለመቃረን ነቢ عليه الصلاة والسلام ሽርክን እየተዋጉ እነሱ ሽርክን እየፈለጉ እንዳይመስሏቸው። ለምን ሶሐቢዮች ማለት أجل قدرا من أن يقصدوا ይህንን ከማሰብ እነሱ በጣም የተከበሩና የላቁ ናቸው። مخالفة النبي صلى الله عليه وسلم መልእክተኛውን ከመቃረን የጸዱ ናቸው። وما في وباقي الحديث ሐዲሱ ከኋላ የቀረው مع شرحه لنا مذكور في كتاب التوحيد እያሉ ነው። ወደፊት ኢንሻአላህ የምናየው ይሆናል፣ ይመጣል ወደፊት። القاعدة الرابعة አራተኛዋና የመጨረሻዋን ቃዒዳ እንመልከት። أن مشركي زماننا የዘመናችን ሙሽሪኮች በአሁን ሰዓት ያሉ ሽርክ የሚሰሩ ለምሳሌ በአልከሶ እንዲሁም በቃጥባሪ በጀማ ንጉስ ወይንም ደግሞ በገታ በመርሳ በደገር ዳንይ አማናበይ ጫለይ እያሉ የሚሰራ አሁን ከፍተኛ የሆነ ሽርክ ነው የሚሰራው በዚህ ሰዓት። أن مشركي زماننا ይላሉ የዘመናችን ሙሽሪኮች أغلظ شركا ሽርካቸው እጅግ የከበደ ነው፣ በጣም የገዘፈ ነው። من الأولين ከመጀመሪያዎቹ። ለዚህ ነው ዋሃብዮች አቡ ጀህል أخلص بالتوحيد من مسلم زماننا ብሏል እያሉ ሙሐመድ ብን አብዱል ወሃብን እንደዚህ ያደርጉብናል ምናምን ነገር ያሉ ይችን እየተመለከቱ ነው። ነገሩ የተነጻጸረበትን ነገር ሳይሆን እነሱ ለህዝቡ የሚያሳዩት ከላይ ያለውን ነው። ጉድ ጉድ لا إله إلا الله محمد رسول الله እያልክ ተመልከቱ፣ አቡ ጀህል ካንተ ተውሂድ አለው እሱ ይሻላል እያሉ እኛን ተመልከቱ የት እንደሚያስገቡን ብለው ይነግሯቸዋል። ነገር ግን ዑለማዎች የተናገሩበት የራሳቸው የሆነ አለ። ይሄ ደግሞ ቁርአናዊ ጥቅስ ነው እንጂ ሰዋዊ ያመጣው ግልጽ አይደለም። أن مشركي زماننا የዘመናችን ሙሽሪኮች أغلظ شركا ሽርካቸው እጅግ የገዘፈ ነው። من الأولين ከመጀመሪያዎቹ ከጥንቶቹ ከጠዋቶቹ ሙሽሪኮች ከቁረይሾች። ለምን? لأن الأولين እነዛ የመጀመሪያዎቹ እኮ የድሮዎቹ يشركون في الرخاء በድሎት ጊዜ ያጋራሉ። ويخلصون في الشدة በችግር ሰዓትና መከራ መዓት ሲመጣባቸው ደግሞ ፍጹም አላህን ብቻ ይገዛሉ። አየህ፣ ፍጹም አላህን ብቻ። መቼ ነው ሽርክ የሚፈጽሙት? መቼ ነው ወደ ጣዖቶቻቸው የሚሄዱት? መቼ ነው ጣዖቶቻቸውን እንዲያሸማግሏቸው የሚገዟቸው፣ እንዲያቃርቧቸው የሚገዟቸው? ما نعبدهم إلا ليقربونا إلى الله زلفى هؤلاء شفعاؤنا عند الله ብለው የሚናገሩት መቼ ነው? في الرخاء ነው። في الرخاء مقيد كل أوقاتهم አይደለም፣ كل أوقاتهم አይደለም፣ بعض أوقاتهم ነው። في الرخاء ሽርክን ይፈጽማሉ። أما في الشدة يخلصون العبادة لله الواحد الأحد ወደ አላህ ብቻ ይዞራሉ። ለዚህም ነው ዱዓቸውንም እኮ ይቀበላቸዋል አላህ Subhanahu Wa Ta'ala። ومشركو زماننا የዘመናችን ሙሽሪኮች ግን شركهم دائم ሽርካቸው ዝንተ ዓለም ነው፣ ቀጣይነት አለው። في الرخاء والشدة በድሎትም ሰዓት እዛው ሸህዬ ጋ ናቸው፣ በችግርም ሰዓት ሸህዬ ጋ ናቸው። ብሎም በችግር ሰዓት ወዴት ነው የሚሮጡት? የአላህ ቶሎ የሚደርስ አይመስላቸው፣ ወደ ሸህዬ ቶሎ የሸህያ ነው። አብዱልቃድር ጄላኒ ከዚህ ጉድ አውጡኝ ነው እንጂ የሚሉት የአላህ ብለው ወደ አላህ ፈዘዕ ማድረግ ወደ አላህ መደንገጥ የለም። ሀታ ተመልከቱ፣ እነዛ ጋር እንኳን ብናወዳደራቸው ራሱ እነዛ በችግር ሰዓት ወደ ማን ነው የሚሮጡት? ወደ አላህ። እነዚህ ደግሞ በችግር ሰዓት ወደ ማን ነው ይበልጥ የሚሮጡት? ወደ ሽርካቸው ነው። ወደሊሉ ለዚህ ማስረጃው ይህ አላህ ቃል ነው። ይሄንን ነው ማቅረብ። ይሄ መረጃው ቁርአን ነው ያለው፣ ሰው አይደለም። ይሄ ሰው የፈጠረው የሰው አእምሮ የፈጠረው ገለጻ አይደለም። ይሄ ገለጻ በቁርአን አያ የተቀመጠ ነው። ወደሊሉ ቀውሉሁ ተዓላ ይሄው የድሮዎቹ ሙሽሪኮች በረኻ ጊዜ ብቻ ለማጋራታቸው ምን ይላል አላህ Subhanahu Wa Ta'ala? ፈኢዛ ረኪቡ ፊል ፉልኪ ሰፊናዋ ላይ ጀልባዋ ላይ በጋለቡ ጊዜ አለ በተጫኑ ጊዜ ደዐው አላህ አላህን ይጠይቁታል፣ አላህን ይለምኑታል፣ አላህን ይገዙታል። ሙኽሊሲነ ፍጹም ለሁ ዲነ ዲንን ለሱ ብቻ አድርገው ይጠሩታል ጌታቸውን። ፈለማ ነጃሁም ምኑ ሲመጣባቸው ማለት ነው፣ መውጁን ከዙለል ዳመና መስሎ ማዕበሉ የእንትኑ ሲመጣባቸው ሞገድ የባህሩ ሞገድ በሚመጣ ጊዜ የዛን ጊዜ እኮ ነው አላህ Subhanahu Wa Ta'ala ደዐው አላህ አላህን ይለምኑታል። ሙኽሊሲነ ፍጹም ለሁ ዲን ዲንን ለሱ ብቻ አድርገው አላህ Subhanahu Wa Ta'ala ብቻ ይጠይቁታል። የዛን ሰዓት እነ ሁበል እነ ላት እነ መናት እነ ዑዛ የሉም፣ እንደ አጠገባቸው አይመጡም፣ ትዝም አይላቸውም። ያ አላህ ብለው ወደ ጌታቸው ወደ አላህ ብቻ ይዞራሉ ማለት ነው። ፈለማ ነጃሁም ኢለል በር ነገር ግን ወደ የብስ ነፃ ካወጣቸው ካዳናቸው በኋላ ኢዛ ሁም ዩሽሪኩን እንደገና መልሰው ወደ ሽርክ ይገባሉ። አየህ በችግር ሰዓት ፍሽዳ የተባለው እንደማን ረኪቡ ሰፊና መርከቧን በጋለቡና የባህሩ ሞገድ ባስጨነቃቸው ጊዜ ያ ነው ሽዳ። في الرخاء ደግሞ عندما نجاهم الله تعالى إلى البر የዛን ጊዜ ደግሞ ረኻ ድሎት ነው ምቾት ነው። ስለዚህ በዛን ሰዓት إذا هم يشركون መልሰው ያጋራሉ አለ። ይኸው አላህ Subhanahu Wa Ta'ala የድሮዎችን ሙሽሪኮች ሁለት ነው የከፈላቸው። በሽዳ ሰዓት ወደ አላህ ሙኽሊስ እንደሚሆኑ አላህ ራሱ ነው ሸሃዳውን የሰጠው።
አላህ በራሱ ነው ምስክርነትን የሰጠው። ባህር ላይ እና ችግር ላይ በሚሆኑ ሰዓት ደግሞ ሽርክን እንትን ከዛ ከወጡ በኋላ ደግሞ ሽርክን እንደሚፈጽሙ ነግሮናል አይደል? በአሁን ሰዓት ደግሞ ስንመለከት የአሁኖቹን ደግሞ እኛው ራሳችን check እናደርጋቸዋለን በመካከላቸው ስለሆነ ማለት ነው። ችግር በሚመጣ ሰዓት፣ ድሎትን በሚመጣ ሰዓት ወደ የት ናቸው? ወደ ሸህይ፣ ወደ ሸህይ። ይሄ እኮ ግልጽ እኮ ነው። ይህንን ይዘው ነው ጉድ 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 እና አቡ ጀህል የድሮዎቹ ሙሽሪኮች እኮ ካሁኖቹ ይሻላሉ ይላሉ። የነዚህን ዳኢም የነዛን ደግሞ የሆነ ሰዓት የሆነ ሰዓት አድርገው ከፍለውታል። እነዛ أخلصوا لله في التوحيد እያሉ ይጠሯቸዋል ብለው ይህንን ሐሜት ያማሉ። ነገር ግን ንግግራቸው ያው ውድቅ ነው፣ ማስረጃው ቁርአን ስለሆነ። ተመት وصلى الله على محمد وآله وصحبه وسلم። قواعد الأربع محمد بن عبد الوهاب እዚህ ላይ ታልቃለች። ነገ ኢንሻአላህ በአዲስ ሁኔታ ኪታቡ ተውሂድን እንጀምራለን። ኪታቡ ተውሂድን ስንጀምር ረጋ ብለን የተለያዩ ነጥቦችን እናያለን። እናም ደግሞ መሳኢሎች የግድ መሰራት ስላለባቸው መሳኢሎችን